ወደኛ ሃይማኖት መተሽ ከሆነ welcome ብለናል፣ እንኳን ደህና መጣሽ። ካልሆነ ግን በማያገባሽ ቦታ ገብተሽ እያሽቃበጥሽ የሁለቱ ሃይማኖት ተከታዮች እንዲሰዳደቡ እያረግሽ ነው፣ እያየናቸው ነው። ምንድን ነው የሚጠቅማችሁ? የሰውን ትኩረት ለመሳብ follow ለመሰብሰብ ከሆነ እሱ አይጠቅማችሁም። መከባበርን ብላችሁ ከሆነ ደግሞ መከባበር ማለት እኛ የእናንተን መንዙማ መዘመር፣ እናንተ የእኛን መዝሙር መዘመር ማለት አይደለም። የኛ ያልሆነ ነገር የኛ አይደለም፣ የእናንተ ያልሆነ ነገር የእናንተ አይደለም። አይጠቅምሽም። ኧረ በስመ አብ። እዛ መንደር ግን ለምንድን ነው ጭር ሲል የማትወዱት? አንዴ በዘረኝነቱ አንዴ በሃይማኖቱ በቃ ፍጭት ግጭት ነው የምትወዱት። በጣም ነው የምታሳዝኑት።
ለሰው ብሎ መስራት፣ ለዝና ብሎ መስራት፣ ለስልጣን ብሎ መስራት፣ ለዱንያ ጥቅምና ሸቀጣ ሸቀጥ ብሎ መስራት የአኺራን ስራ ማለት ነው። ይህ ከባድ ነው። ለዝና ብሎ መስራት ዝና ምንም አይተርፍልንም። ሰው ትንሽ ጊዜ ያደንቃል፣ ዞር ብሎ ከዛ አያየንም። ትንሽ ስናጠፋ ጥፋታችንን ያጋንንብናል። መልካም ስንሰራ ብዙ ላያደንቀን ይችላል ሰው። ታዲያ ከአላህ ጋር ምን አጣላን? ስብሓንሁ ወተዓላ ሐሰናን እጥፍ ድርብ አድርጎ የሚሰጥልን ጌታ ስብሓንሁ ወተዓላ ወንጀላችንን ተውበት ካደረገን ይቅር የሚለን ሲሆን መለስተኛ ወንጀሎች በመልካም ስራ የሚሰርዝልን ጌታ ነው ስብሓንሁ ወተዓላ። ከአላህ የተሻለ ከአላህ የበለጠ ማንን ልናገኝ እንችላለን? እንደዚሁም ደግሞ የዱንያ ባሪያ ከመሆን መጠንቀቅ ያስፈልጋል። የዱንያ ባሪያ ሲባል ምን ማለት ነው? ለዱንያ ጥቅም ለትንሽ ሸቀጣ ሸቀጥ ብሎ ዲንን መሸጥ፣ አቋምን መቀየር፣ አቋም ማጣት፣ ከእውነት ወደ ኋላ መንሸራተት፣ ይሄ ከባድ ነውና ራሳችንን ከዚህ አይነት ነገር መጠበቅ ያስፈልጋል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ ዛሬ የሆነ ቪዲዮ መጥቶልኝ አሁን ከደቂቃዎች በፊት ማለት ነው። ያንም ቪዲዮ ገብቼ ሳይ አንዳንድ ሰዎች በሆነች እህታችን ላይ duet ሰርተው እንደሰደቧት ነገር ነበር እሷ የተናገረችው። ወላኪን እኔ አላየሁትም፣ እነሱ የተሳደቡበትን ቪዲዮ ማለት ነው። ወላኪን የእሷን ቪዲዮ እነሱ እሷን የተቹበትን አሊያም ደግሞ የማይሆን ነገር የተናገሩበትን ቪዲዮ ተመልሼ ሳይ ቪዲዮ እንደ ቪዲዮነት ስህተት አለበት። እህታችን ስሟ አዚዛ ይመስለኛል። ስህተት አለበት ቪዲዮ። ያ ስህተት ምንድን ነው? በእስልምና ውስጥ ከአቂዳ ጋር በሚያያዝ ጉዳይ ላይ ድርድር የሚባል ነገር የለም እስልምና ውስጥ። ምክንያቱም እኛን ከካፊሮች የሚለየው ከሌላ ሃይማኖት ተከታዮች የሚለየው የአቂዳ ጉዳይ ስለሆነ እንጂ እኮ ለምሳሌ ያክል አሁን መዝሙሩን ገብቼ ሰምቼ ነበር። እግዚአብሔር ይላል። እግዚአብሔር ብሎ ማለት አብ ወልድ መንፈስ ቅዱስ ነው። አብ ወልድ መንፈስ ቅዱስ ብሎ ማለት ደግሞ አባት ልጅና መንፈስ ቅዱስ ሶስቱም አምላክ ናቸው የሚል እሳቤ አለው። ሶስቱም አምላክ ናቸው የሚለውን እሳቤ የሚያስብ ሰው በአጠቃላይ ደግሞ የከፈረ ሰው ከእስልምና የወጣ ሰው እንደሆነ ቁርአንም በግልጽ ይናገራል። ምክንያቱም ለቀድ ከፈረ አለዚነ ቃሉ ኢነላሀ ታሊሱ ተላታ፣ አምላክ ሶስት ነው ወይ ደግሞ የሶስቱ አንደኛ ነው ብለው የሚያስቡ ሰዎች፣ ከሶስቱ አካላት አንዱ ነው አምላክ ብለው የሚያስቡ ሰዎች ከፍረዋል፣ ከእስልምና ወጥተዋል ይላል። በዚያ ቪዲዮ ላይም አሁን በዚያ መዝሙር ላይ የሚለው እግዚአብሔር ይላል። እግዚአብሔር ብሎ ማለት ደግሞ ሌላ ትርጉም የለውም። አላህ የሚለው ቃል በእግዚአብሔር ሊተረጎም አይችልም። By the way አላህ እግዚአብሔር በሚለው አይተረጎምም። አላህ አላህ ነው፣ ትርጉም የለውም ስሙ ማለት ነው። በአማርኛ ትርጉም የለውም አላህ የሚለው። እና ሙሉ በሙሉ በሌላ ሃይማኖት የተሰራ መዝሙር ማዳመጥ በእስልምና በጥብቅ የተከለከለ ነገር ነው። መስማት ከመስማትም አልፎ ደግሞ ቪዲዮ ሰርቶ በዚያ ነገር ላይ መልቀቅ በሸሪዓችን አይቻልም፣ ክልክል ነው። ክልክል መሆኑን ማወቅም አለመስራትም ከሁላችንም ይጠበቃል ማለት ነው። ስለዚህ እህታችን አዚዛ መሰለኝ ስሟ፣ ይቅርታ ግን ከተሳሳትኩኝ በስሟ ማለት ነው። እህታችን አዚዛን የምጠይቃት ነገር አለ፣ እንደ አንድ ሙስሊም ወንድም የምለምናት ነገር አለ። እሱ ምንድን ነው? እህታችን ወይ አንቺ አሁን እልህ ውስጥ አስገብተውሻል። የማይሆን ነገር ሊያናግሩሽም ነው እያናገሩሽም ነው። የማይሆን ነገር የምልሽ ነገር ቢኖር የምመክርሽ ነገርም ቢኖር መስመር ከታለፈ በኋላ መመለስ ሊከብድ ይችላል አንዳንዴ። ወላኪን የመጀመሪያ አሁን የእልህ መጀመሪያ ላይ እያስገቡሽ ስለሆነ እልሁን ተቆጣጠሪና ራስሽን ተቆጣጥረሽ ያንን ቪዲዮም አንሺው፣ ያንን ቪዲዮ አንሺው። ምክንያቱም በእስልምና በጣም የተከለከለ ነው። ያንን የምትይውን ነገር አምነሽበት ከሆነ ደግሞ ከእስልምና የሚያስወጣ ነገር ነው፣ ወደ ኩፍር የሚያስገባ ነገር ነው። ስለዚህ please እባክሽን ያንን ቪዲዮ አንሺ። ቪዲዮን ማንሳት ብቻ አይደለም የእነሱን ጉዳይ ወይ ደግሞ ስለ አንቺ ያወሩትን ሰዎች ማውራትም አይጠበቅብሽም። ተይው ኸላስ። ምክንያቱም አንቺ ለአላህ ብለሽ ነው ነገር ያነሳሽው። መጀመሪያ ትክክል መስሎሽ ነው የሰራሽው። አሁን ደግሞ አንሺው እልሻለሁ ክልክል ስለሆነ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መልእክቴ።